ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጥላሁን ገሰሰ ሐሰት ለመናገር አትሻም ምላሴ ሲል ወይንም የእውነትን መንገድ ተሳስቼ ተቀጣሁ በውሸት ተመርቼ እያለ የዘፈነበት ውሸት ነው የዛሬው የውይይት ርዕሳችን። ከወራት በፊት ከውቅያኖስ ማዶና ወዲህ ሆነን በዚሁ ጉዳይ ላይ ሰፊ ትንተና የሰጡበት ዶክተር ምህረት ደበበ ዛሬ እዚህ ሸገር ካፌ ተገኝተው መደምደሚያ ይሰጡናል። ከዛ በፊት ወደ ኋላ እንመለስና ዶክተር ምህረት ውሸት ምንድን ነው፣ ውሸታም ማን ነው ለሚሉት ጥያቄዎች አጠር ያለ መግቢያ ይሰጠናል። እንኳን ደህና መጣ። ይህን ውይይት ስንጀምር ከውቅያኖስ ማዶና ወዲህ ነበርን። ዶክተር ምህረት ደበበ እንኳን ደህና መጣ፣ እንኳን አደረሰ፣ እንኳን ወደ ሸገር ካፌ እንደገና መጣ።
እኔም በጣም አመሰግናለሁ። እንግዲህ ስለ ውሸት በውቅያኖስ ወዲያ ሆነን ነው እንግዲህ ዛሬ እንግዲህ ከውቅያኖስ ወዲህ እዚሁ ስቱዲዮ ሆነን በብዛት ስለ እውነትም አድርገን ልናወራ እንችላለን እና አድማጮችን እኔም ሰላም ላለሁ። እንግዲህ እንዳልሽው ጥላሁን በዛ በጥሩ መንገድ እንዳስቀመጠው ውሸት መናገር የሚፈልግ ማንም ሰው የለም። Research ም የሚያሳየው 94% ሰዎች ውሸት መጥፎ እንደሆነ፣ ውሸት ትክክል እንዳልሆነ ያምናሉ። እና የሚገርመው ግን 90% የሚሆኑት ቢያንስ እንደሚዋሹ ደግሞ እነሱ ራሳቸው በዛ ጥናት ላይ ብዙ ጥናቶች ላይ ማለት ነው። መቼም እንደው ሰው እውነተኛ ልሁን ብሎ ለአንድ ጊዜ እንኳን ቢወስን አልዋሽም ሊል አይችልም። ከልጅነት እስከ እውቀት ባለፈው የዘረዘርናቸው ብዙ ምክንያቶች አሉ ሰዎች ለምን እንደሚዋሹ፣ ከቅጣት መፍራት ጀምሮ በጣም ውስብስብ የሆኑ psychological ወይም ስነ ልቦናዊ ምክንያቶች አሉ። እና ውሸት ላለመዋሸት ብንዘፍንለትም እንደው መፈክር ብናደርግም ብዙ ነገር ብናደርግ እንኳን still ከሰውነታችን ወይም ደግሞ ሰው ከመሆናችን ጋር ያለን የህይወት ዘመን ትግል ነው። አንዱ ሰዎች ተለወጡ፣ አደጉ፣ በጣም የምናደንቃቸው ሰዎች ለእውነት ከመቅረባቸው አንጻር ነው። ውሸትን ማሸነፍ የእድገት ምልክት ነው። ውሸትን ማሸነፍ ጠላት አይደለም፣ ግን ሰው በህይወት ዘመን ሁሉ የሚታገለው ነገር ነው። እና ባለፈው እንደተነጋገርነው ውሸትን በራሱ define ማድረግ እንኳን አያስቸግርም። ከእውነት ጋር እያነጻጸርን ነው። አሁን ውሸት ምን ማለት ነው ሲባል እውነት አለመናገር፣ እውነቱን መደበቅ፣ እውነቱን መሸራረፍ፣ እውነቱ ላይ የሆነ ነገር መጨማመር፣ እውነትን ተመርኩዘን ነው ውሸትን እንኳን ትርጉሙን መስጠት የምንችለው። ልክ ምን ማለት ነው? ጨለማ ያለ ብርሃን ትርጉም የለውም እና እውነት እንደ ብርሃን ነው ልንል እንችላለን። ውሸት ደግሞ እንደ ጨለማ ነው። እና ውሸት ድርጊትም ነው ልንለው እንችላለን። ማለት በንግግር ወይንም በተግባር በአኗኗር የሚገለጥ የእውነት መዛባት ነው ልንል እንችላለን። ያ በድርጊታችንም ሊሆን ይችላል ወይም ደግሞ በ motive ወይም በውስጥ ዓላማችን። አንዳንድ ጊዜ እውነት የሚመስል ነገር እያወራን እንኳን ለመዋሸት ልንጠቀምበት እንችላለን። ውስጥ ልቦናችን ሰው የማያውቀው angle ም አለ እና ውሸት ከዛ የተነሳ ነው። በተለይ ፍርድ ቤት ሰው እጁን አንስቶ ቆሞ እውነቱን እናገራለሁ፣ ከእውነቱም አላጎድልም፣ እውነቱን ሁሉ ደግሞ እናገራለሁ ሲል እውነቱን አለመናገርም ማለት አንዳንድ ጊዜ እውነቱን አለመንገር ውሸት ሊሆን ይችላል። አንዳንድ ጊዜ ደግሞ እውነት ያልሆነውን መናገርም ውሸት ሊሆን ይችላል። አንዳንዴ ከእውነቱ ማጉደልም ውሸት ነው። አንዳንዴ እውነቱ ላይ ደግሞ ትንሽ ቅመም መጨመርም ውሸት ይሆናል እና ውሸት በጣም መልከ ብዙ የሆነ የሰው ጉድለት ነው ብለን ማለት እንችላለን። እና ማን ነው የሚዋሸው የሚለውን ነገር እኔ አሁን አድማጮች ብዙ እጃችንን ራሳችንን ጨምረን ወደ ሌላ ብንዘረጋ ምንም አይጠቅምም። ከራሳችን እውነተኝነት ጋር መጋፈጥ ብንችል ነው የዚህ አሁን የኛ ውይይት ዓላማ። መጨረሻም ላይ እንደምናነሳው እኔ ብለን ካልተነሳን ብዙ ሰው ውሸታም መሆኑን prove ማድረግ እንችላለን። እሱ ለህብረተሰብም ይሁን ለእኛም አይጠቅመንም። እኔ እንደ ምህረት እውነተኝነትን pursue ለማድረግ ወይም ለመፈለግ መጣሬ ነው ማለት ነው ዋናው ነገር። ስለዚህ ሁሉም ሰው ይዋሻል፣ ሁሉም ሰው ውሸትን ልክ እንዳልሆነ ያምናል በብዛት።
ባለፈው ካነሳናቸው ውስጥ አንዱ ውሸት ህመም ነው ወይ የሚል ነው። እንግዲህ
አዎ፣ ምንድነው እሱ እንደ ብዙ ነገሮች ውሸት ወደ ህመም ደረጃ የሚደርስባቸው ሁኔታዎች አሉ። እንግዲህ አሁን 90% እዋሻለሁ ብሎ በ self report ወይም ራሳቸው በሰጡት እንኳን ብንሆን 90%ቱ ህመምተኛ አይደለም። እዛ ቦታ ላይ አንዳንዱ ከጥቅም ፍለጋና በቃ የባህሪ ግድፈት ነው። አንዳንድ ሰዎች ባነሳናቸው ብዙ ምክንያቶች ምክንያት ነው ሰዎች የሚዋሹት እና በህመም ምክንያት የሚዋሹ ሰዎች የስብዕና መዛባት፣ በተለይ አሁን psychopath፣ sociopath የምንለው እነኚህ ስለ ሰው ደንታ የሌላቸው፣ ህሊናቸው almost right ይሄ ትክክልና ስህተት መጥፎና ጥሩ የሚለው ነገር የጠፋባቸው፣ ሰው ሁሉ የነሱ መጠቀሚያ የሚመስላቸው አይነት ሰዎች ሲዋሹ ተጸጽተውም አይደለም እንደሌላው ሰው። ውሸት ማለት ለእነሱ ልክ ውሃ ይጠጣል፣ ውሸት ይወራል ነው። ሌላ ምንም እንትን የለውም፣ ጸጸትም የሌለው ነገር ነው። የአሁን የህመም አይነትም ነው ይባላል፣ ግን እንደ ወንጀልም ነው የሚታየው። ምክንያቱም ብዙ ቦታ አሁን በእስር ቤት ውስጥ በተለያየ ወንጀል ያሉ ሰዎችን ስታይ ወደ 90% የሚሆኑ ሰዎች criminal ወንጀልነት ያለባቸው፣ ውሸት ብቻ ሌላ ወንጀሎችም አብረው ይኖራሉ። የዚህ ስብዕና መዛባት እንትን ነው። ሌላ በጣም ስለ ራሳቸው ያላቸው አመለካከት ድክም ያለባቸው ሰዎችም ያንን ለመሙላት ጉድለቱን ሰዎች ሊዋሹ ይችላሉ። ከዛ ውጪ የተለያዩ ህመሞች አሉ። ባለፈው የዘረዘርኳቸው ምናልባት ዝርዝር ውስጥ መግባት አያስፈልግም። ወደኋላ ሄደው ሊሰሙት ይችላሉ አድማጮችም አሉ። ግን እንደው በሽታ ነው የሚለውን ከለላ መጠቀም ራሱ በሽታ ነው ብዬ ነው የማስበው። ለአብዛኛው ሰው በሽታ አይደለም፣ የሚስተካከል እውነት የሚያስከፍለውን ዋጋ ላለመክፈል ሽሽት ነው ልንል እንችላለን። የብስለትም እጥረት ሊሆን ይችላል።
ውሸትና የአስተሳሰብ ለውጥ፣ ውሸትና የማህበረሰብ እድገት እንዴት ይዛመዳሉ ወደሚለው ብንሄድ።
እንግዲህ ይሄ አንዱ በጣም ምንድነው እስከ ዛሬ ድረስ ካወራናቸው ሀሳቦች ጋር የሚያያይዝ ጥያቄ ነው፣ ሀሳብ ነው። ይህንን ሀሳብ በደንብ መረዳት ለሁሉም ሰው ጠቃሚ ነው። ለምንድነው እኛ እያወራን ያለነው ስለ አስተሳሰብ ነው። ስለ አይምሮ ተነጋግረናል፣ ስለ mindset፣ ስለ አስተሳሰብ ተነጋግረናል። እና አሁን እዚህ ጋር ምናልባት የኛው ጥያቄ በጣም አስፈላጊነቱ ምንድነው ውሸት ከዚህ ከትልቁ የአስተሳሰብ ለውጥ ወይም ደግሞ ከአእምሮ ለውጥ ጋር እንዴት ይዛመዳል? ሰው እንዴት ከአስተሳሰብ ለውጥ ጋር ውሸትን እንዴት ነው ማየት ያለብን? እና ብዙ ጊዜ ሰው አስተሳሰቡ የሚለወጠው በምንድን ነው? አስተሳሰቡ የሚበላሸው በምንድን ነው ብለን ስናስብ የሰው አስተሳሰብ የሚበላሸው ስለ ራሱም፣ ስለ ሕይወትም፣ ስለ ሌላም ሰው፣ ስለ ብዙ ነገር ከውሸት ጋር የተዛመደ ነው። ሁለት አይነት ነገር አለ። አንደኛው እውነትን ያለማወቅ ጉድለት ነው፣ ignorance የምንለው ማለት ነው። ሰው በማያውቀው ነገር ላይ ሁሉ አእምሮ ዝግ ነው። አስተሳሰቡ አልተለወጠም ወይም ገና አልተሰራም ማለት እንችላለን። ልክ እንዳልታረሰ መሬት ነው የሚሆነው። ሌላ ነገር ግን እውነትን እያወቀ እውነትን የማይኖር ሰው ደግሞ አስተሳሰቡን ይመርዛል ማለት ነው ውሸትን በማድረግና ብዙ ጊዜ አስተሳሰብ ለውጥ ከመምጣቱ በፊት ሰዎች እውነትን መፈለግ የእውነት ረሃብ በውስጣቸው መፈጠር አለበት። ስለምንም ነገር ሊሆን ይችላል። አሁን በቤተሰብ ጉዳይ ሊሆን ይችላል፣ በትዳር ጉዳይ ሊሆን አሁን የትዳር ህጎች አሉ። አንድ ትዳር በትክክል እንዲሄድ የሚያደርግ የቤተሰብ ከልጆች የልጅ አስተዳደግ ህግ አለ፣ የመንገድ አነዳድ ህግ አለ። የሁሉም ነገር እውነት አለ እና አሁን ሰለጠኑ የምንላቸው ሰዎች ወይም ህብረተሰቦች ወይም ደግሞ በጣም እንደነሱ በሆን የምንላቸው ሰዎች ብዙ እውነት ስለሚያውቁ ብቻ ሳይሆን ብዙ ያወቁትን እውነት ደግሞ ለመኖር ከውስጥ በጥልቅ ሐቀኝነት ስለሚጥሩም ነው። አንዳንድ ጊዜ ሰዎች ብዙ እውነት አውቀውም ብዙ እውነቱን የኖሩት ብቻ ነው ለውጥ የሚባለው። እና አሁን እንደኛ ባለ ህብረተሰብ ውስጥ የእውቀት እጦትም አለ። እና እውነት የሚለው ነገር ስንመለከት ውሸት እንዴት ነው የሚያደርገው ስንል አስተሳሰባችን የሚመራው ባወቅነው ነገር ነው ወይም ደግሞ ባላወቅነው ነገር ነው። እና ሁለት አይነት ውሸት አለ። አንደኛው አጭበርባሪነት የምንለው አለ አይደለ? አሁን ሰው ያውቃል እውነቱን ልቦናው መረጃው ስለሌለው አይደለም፣ ግን ከጥቅምና ከጉዳት አንጻር አይቶ ያንን ነገር ባልሆነ መንገድ ሲጠቀምበት ነው።
አዎ።
ሁለተኛው ውሸት ግን ተጭበርባሪነት ነው። አሁን አጭበርባሪውን ክፉ ልንለው እንችላለን። ተጭበርባሪው ግን አልዋሸም ወይም አልተዋሸም ወይ ብለን ስናስብ ያም ነገር አለ። እና ውሸትን እስክናሸንፍ ድረስ አስተሳሰባችን ሊለወጥ ይችላል ወይ የሚለውን ጥያቄ ስትመጪ it's impossible ነው የሚሆነው። ለምሳሌ ስለ አንድ በሽታ የማናውቀው ነገር ውሸት ነው። አሁን ለምሳሌ ወባ የሚመጣው በቆሻሻ ውሃ ነው ብሎ አንድ ሰው ቢያምን ውሸት ነው እውነት ነው? ያ ውሸት ነው፣ ግን ልናምን እንችላለን በቀላሉ።
ውሸት።
ኤድስ የሚይዘው ሰውን ብል ተብሎ ለምሳሌ ትንንሽ ልጆች ጋር ወሲብ ማድረግ ወይም ደግሞ ከእንደዚህ አይነት ሰው ጋር ወይም ብዙ የሚባል ነገር ነበር የተዛነፋባ፣ ያ ውሸት ነው። ያ ውሸት አሁን በጤናችን ላይ የሚያመጣውን ለውጥ ስናይ በጣም ከፍተኛ ነው። እና በብዙ ነገሮች ላይ አስተሳሰብ ከመለወጡ በፊት ውሸትን አሸንፈን እውነትን ማወቅ፣ እውነትን አውቆ ደግሞ መቆም አስተሳሰብን አይለውጥም። ያወቅነውን እውነት እኔ ላይ apply ማድረግ አለበት።
እውነት
ለዚህ ነው አንዳንድ ጊዜ ሰዎች PhD ይዘው አኗኗራቸው ሌላ አይነት ሊሆን ይችላል። ምክንያቱም ያ እውነት አላቸው፣ ግን ህይወታችን ውስጥ አልገባም። እና ሁልጊዜ መጠየቅ አለ የማላውቀው ነገር ያጭበረብረኛል፣ አውቄ ያልኖርኩት ነገር ደግሞ አጭበርባሪ ያደርገኛል ብለን ካሰብን ወይ አጭበርባሪ ወይ ተጭበርባሪ ከመሆን መዳን ነው አስተሳሰብ ለውጥና actually አንዳንድ ጊዜ ተጭበርባሪነት ነው more ላደጋ። Ignorance ወይም አለማወቅ በረከት አይደለም። ባላወቅነው ነገር አንጠየቅም ማለት አይደለም። በጣም እንጎዳለን። ምንድን ነው ሰው አንዳንድ ጊዜ እውነት ላስተሳሰብ ለውጥ ስንል ምን ማለት ነው? አንደኛ እውነትን መፈለግ ቅድም እንዳልነው የፈለግነውን እውቀት ደግሞ ዝም ብሎ አይገባም እኛ ውስጥ፣ ጊዜ ወስዶ መማር anything። ከዛ ደግሞ የተማርነውን ነገር ደግሞ የኑሯችን ክፍል ማድረግ፣ ከዛ ያንን እውነት ደግሞ መኖር በየቀኑ። ይሄ አሁን ለሁሉም እውነት ይሰራል። እና አንዳንድ ጊዜ እውነት ልክ ካወቅም በኋላ በቃ ጨረስን ብለን የማለት ነገር አለ። እና እውነት አሁን ሕሊናን የማጥራት ባህሪ ያለው አስተሳሰብ እንዴት ነው የሚቀየረው ስትይ እውነትን አውቆ በተሳሳተ ሕሊና መኖር አይቻልም። እውነት ሕሊናን ያጠራል። ስለዚህ morally ሰዎችን ይገነባል። እውነት አስተሳሰብ ነው እሱ። እውነት አይምሮን ያሳድጋል። አሁን በእውነት አይምሯቸው ያደገ ሰዎች በውሸት የመታለል chance ኣቸው በጣም less ነው። አሁን አንዳንድ ጊዜ ውሸትን የሚመግበው የብዙ አላዋቂዎች መኖርም ነው ውሸተኞችን የበላይ የሚያደርገውና ሌላው እውነት ምንድን ነው እሱ ውሸት ሲበዛ ሰዎች ማመን ያቅታቸዋል፣ እምነትን ያጠፋል። ስለዚህ እውነት ሲኖር አስተሳሰባችን ተለወጠ ማለት መተማመን ይበዛል ማለት ነው። እና እንደዛ እንደዛ አይነት ነገሮችንም ነው።
እንግዲህ ሌላው ደግሞ መዋሸት የሚጠቅምበት ጊዜ አለ፣ እውነትም ስህተት የሚሆንበት ጊዜ አለ።
አዎ
እሱም ላይ ደግሞ እንደዚሁ ሀሳብ ብሰጥበት ጥሩ ይመስለኛል። ይሄን የአስተሳሰብ ለውጡን ተመልሰን መደምደሚያው ላይ እንደገና እናነሳዋለን።
በሁለት አዎ እናነሳዋለን። ምንድን ነው እሱ አንዳንድ ጊዜ ብዙ ሰዎች ለመዋሸትም ሊጠቀሙበት ይችላሉ ይሄን ነገር። ለምሳሌ ሰው ለማስታረቅ በዋሽሽ ይሉሻል ሰዎች፣ ወይ ደግሞ ለምሳሌ
ዋሽቶ ማስታረቅ በጣም የታወቀ የማስታረቂያ ዘዴ ነው።
ይባላል። አዎ ምሳሌ ነው። አዎ ለምሳሌ በናዚ ጀርመን ጊዜ ሊሆን ይችላል፣ ወይም በሩዋንዳ ጭፍጨፋ ጊዜ ባለፈው ማንስቻለሁ ምሳሌ ይመስለኛል። ሰዎች ሌሎችን ለማዳን ብለው እዚህ ሰው የለም ብለው ሊዋሹ ይችላሉ። የራሳቸውን ሕይወት risk ውስጥ አስገብተው ዋሹ ልንል እንችላለን። ሌላ ነገር ደግሞ በማናውቀው ነገር እንዴት ነው እውነተኛ የምንሆነው እና በኋላ እውነቱ ሲመረመር ውሸተኛ ሆነን አንገኝም ወይ ተብሎ ሊታይ ይችላል። ሌላ ደግሞ በጣም ትንሽ እንትን የሚለው የስራ ባህሪ ነው። አሁን ሰላይ የሆነ ሰው እውነቱን እያወራ ቢሄድ በማግስቱ እስር ቤት ሊገባ ይችላል። ሌሎችም ከደህንነት ጋር የሚሰሩ ሰዎች ሊሆኑ ይችላሉ። አንዳንድ ጊዜ እንደ ሐኪምም ራሱ የሆነ በጎ ውሸት የመዋሸት ዝንባሌ ውስጥ ሳናስበው እንገባለን። ለምሳሌ ለመሞት ያልተዘጋጀ ሰው በጣም ኃይለኛ የሞትና የህይወት ሊገል በሚችል ህመም ውስጥ እንትን ሲል እንግዲህ ህመሙ ይሄ ነው፣ 3 ወር ነው ያለ ትሞታለህ ብለሽ መናገር እውነቱ ሊሆን ይችላል። ግን ምን ይታወቃል ይሄ ነገር እኮ ማለት አንዳንድ ጊዜ ያ ውሸት ምንድነው ለሰዎቹ በማሰብ የሚደረግ ነገር አለ። እንግዲህ ይህን ነገር በሁለት መንገድ ነው የምናየው። አንደኛ ነገር እንደዚህ የሚያደርጉ ሰዎች ድርጊታቸውን ነጥለን ስናየው ውሸት ቢመስልም ያንን ነገር ያስደረጋቸው ምክንያት ከጀርባ ያለው በጣም ለሌላ ሰው ማሰብ፣ ሌሎችን ሰው ለመጥቀም እና በጎ የሆነ ነገር ስለሆነ እነዚህ ሰዎች ድርጊታቸውን እውነት ነው ብለው አይከራከሩሽም። ዋሽቻለሁ፣ ግን
ሰው ላለመጉዳት ብዬ ነው።
ሰው ላለመጉዳት ወይም ደግሞ የእነዚህ ሰዎች ህይወት ከሚጠፋ እኔ በደለኛ፣ የውሸት በደለኛ ብለው ነው እንጂ ያንን ውሸት አስፍተው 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 ሌላውን ነገር ሁሉ መሞጀሪያ ከረጢት አያረጉትም። ስለዚህ በአጠቃላይ ምን ማለት ነው? አንዳንድ ጊዜ እንደዚህ አይነት አጣብቂኝ ሰው ሊገባ ስለሚችል ሰው ድርጊቱን ብቻ ሳይሆን motive ን፣ ዓላማውንም ማየት ተገቢ ነው። እውነትም ደግሞ እንደዚሁ አደጋ ውስጥ ይገባል። አንዳንድ ጊዜ ሰዎች በማይሆኑ ጊዜና ቦታ ላይ እውነቱን ይገልጣል። ለምሳሌ የሆነ ነገር አጥፍቼ አንድ ሰው እኔን ሊጎዳኝ ከፈለገ፣ ካወቀ፣ ለብቻ ሊነግረኝ ሲችል፣ ሁነኛ ጊዜ ጠብቆ ሊነግረኝ ሲችል፣ አሁን ለምሳሌ እኔ የሆነ መድረክ ላይ እያወራው እያለ ወይንም ደግሞ የኔን ህይወት አደጋ ላይ የሚጥል ቦታ ላይ ያለ ያንን እውነት ሰውየው ቢያወራ ዋሽቷል ወይ፣ ድርጊቱ ውሸት ነው ወይ ስትይ አይደለም። ግን ዓላማው ምንድን ነው የዛ ሰው? አንዳንድ ጊዜ ደግሞ ሰዎች ምን ያህል እንደሚያውቁ ለማሳወቅ ወይም ደግሞ የራሳቸውን ትልቅነት ለማሳየት even አንዳንድ ጊዜ ጥሩ ነገር አድርገሽ ለሰዎች አላደለ በጎ ምግባር ካረግሽ በኋላ ማውራት ላይኖርብሽ ሁሉ ይችላል። የሰዎቹ ክብር ሊሆን ይችላል። እንዲሁም ጨዋነት ነው ጥሩ ነገር አድርጎ አለማውራት። ግን አንዳንድ ጊዜ ያ ታዲያ እውነቱን ያወራሁት ምን አደረግኩ ልንል እንችላለን። እና አንዳንድ ጊዜ እውነትንም በማውራት ከጀርባው ያለውን ትክክል ያልሆነ ነገር ልናሳይ እንችላለን። ውሸትንም አውርተን ደግሞ ብዙ ዋጋ ልንከፍል እንችላለን ስለ ሌሎች። እና እነዚህን ነገሮች understand ማድረግ በሁለት መንገድ ጠቃሚ ነው። አንደኛ ሁሌ ደረቅ እውነትና ደረቅ ውሸት ላይ ድርጊቱ ላይ ማተኮር የለብን። ከጀርባ ያለው motive ወይም ደግሞ የምናደርግበት ምክንያት equally important ነው፣ አስፈላጊ ነው። ሌላው ነገር ደግሞ እነኚህን ነገሮች አስፍተን አስፍተን ለሌሎች ያላለ ቅልጥ ያሉ ውሸቶቻችንንም እንደ ሰው ይዋሻል፣ ለዚህም ይዋሻል ምናምን፣ እኛ ግን የዋሸነው ለሱ ነው ወይ ብለንም መጠየቅ አስፈላጊ ነው የሚለውን ለማንሳት ነው።
የመብሰል ምልክትም ይመስለኛል እነዚህን ሁለቱንም ለይቶ ማየትም።
ልክ ነው።
ሌላው ውሸትን ማጭበርበርን እንዴት መያዝና መለየት ይቻላል የሚለው ነው። እንግዲህ አንዳንድ መሳሪያዎችም አሉ ይመስለኛል። ሌላው ሰዎችን በሚዋሹበት ጊዜ በሰውነታቸው እንቅስቃሴ በምን ማወቅ ይቻላል ይባላል። እውነት እንደው መለየትስ ይቻላል ወይ? እከሌ ዋሽቷል እከሌ አልዋሸም የሚለውን ነገር እንደ አንድ የስነ አእምሮ ሐኪምስ hypnotize ተደርጎም አንድ ሰው አስተኝቶም ይሁን ምንም እውነቱን ማውጣት ይቻላል ወይ?
አረ ይሄ እንግዲህ ገና እያደገ ያለ ነገርም ነው። ግን ከዛ በፊት መሰረታዊ የሆኑ ነገሮች ለማንሳት ስንወለድ ውሸታሞችም አልነበርንም። ሰው ሲዋሽም የማወቅ ችሎታችን በጣም almost የለንም ማለት እንችላለን። ማለት የተነገረንን ሁሉ የምናምን፣ ውሸት ለመዋሸትም ብዙ ፍላጎት የሌለን የዋህ ፍጡራኖች ነበርን ልጆችም ላይ early ያለ። ከዛ ግን አንድ በጣም interesting ነገር ከልጅነት ወደ እውቀት ስንመጣ የሚሆነው ምንድን ይሄ individuation and separation ማለት እኔ ምህረት የእናቴ ቅጥያ ለመሆኔ ከእትብት መቆረጥ በኋላ የሚገባኝ ቆየት።
ቀሚሳቸውን ይዘው ወደ
አዎ፣ ሁል ጊዜ አይተሽ ከሆነ ልጆች 6 ወር 9 ወር ላይ ለብቻቸው መጫወት ይፈልጋሉ። ዞር ብለው ደግሞ ያያሉ።
በጎን አይናቸው።
አዎ፣ እናታቸው ከሄደች ያለቅሳሉ። ምንድን ነው ሌላም ሰው ናቸው፣ ቅጥያም ናቸው። አንዳንድ ጊዜ የሆነ ነገር ስትደብቂባቸው የሌለ ነው ይመስላቸው፣ ግን እያደጉ ሲመጡ ያያሉ። ያ ነገር ስላላዩት የለም ማለት አይደለም የሚለው። ሌላ ነገር ምንድን ነው ሌላ ሰው መሆናቸው individuation የሚለው አንድ ሰው ነኝ እኔ፣ separation ማለት ይሄ መለየቱ እንትን ነው። እና ያ ነገር እየተፈጠረ ሲመጣ ለካ እኔ ውስጥ ያለውን መረጃ እኔ ብቻ ነኝ የማውቀው የሚለው በጣም አስደናቂ discovery ነው። ስኳር ቅሞ አንድ ሕፃን ልጅ አልቃምኩም ቢል ፊቱ ላይ አፉ ላይ ስኳር እስከሌለ ድረስ ሌላ ሰው አለማወቁ ማወቅ እንትን ነው።
ማወቂያ መንገድ
መጀመሪያ ላይ ግን እውነት ሲናገሩ ከተገረፉ ይሄ እውነት የሚባለው ነገር ዋጋ ያስከፍላል የሚለው ማወቅ ሲጀምሩ ያንን ማምለጫ መንገድ አድርገው ነው መጀመሪያ የሚጀምሩ።
ወደሚለው
ከዛ ግን ልጆች ደግሞ ስትዋሻቸው አንዳንድ ጊዜ ሲዋሹ መጀመሪያ ላይ ይቅር ይሉሻል ብዙ ጊዜ ውሸት የሚለውን abstract በሆነው መንገድ ስለማውቁ፣ በኋላ ግን ውሸታምነትን እንትን ማድረግ ይጀምራሉ። በተለይ የሆነ እድሜ ላይ ሲደርሱ ያልሽው መፈጸም አለብሽ፣ ህግ ህግ ነው በሚለው ነገር ውስጥ right wrong የሚለው ነገር ይሄ ትክክል ስህተት የሚለው ነገር እየመጣ ሲመጣ በዛ ሁኔታ ውስጥ ምንድን ነው እሱ የሚሆነው የመዋሸት ችሎታችንም እየጨመረ ይመጣል። ስለዚህ ውሸትን ደግሞ ማወቅና ውሸታምን መያዝም በህይወት ውስጥ አስፈላጊ skill መሆኑ ሰዎች እውነተኛ አለመሆናቸውም ሲገባን የእኛም እውነተኛ አለመሆን እየታወቀ ሲመጣ ውሸታሙን መያዝ እውነተኛውን መሸለም የሚለው በሰው ህይወት ውስጥ ፍላጎት ነው ማለት። ስለዚህ እነኚህ scientific እስከምንላቸው ውሸተኛውን በምርመራ እስከ መያዝ ድረስ ያለው ነገር ከልጅነትም አብሮ እንትን አንዳንዴ ሰዎች እንትን ይላሉ ማለት ነው። በአጠቃላይ ለልጆች negative ነገር ውሸት ነው ብለው ነው የሚያምኑት።
አዋቂዎች ላይ ደግሞ በአብዛኛው አንድ ነገር በጣም እንደው ጥሩነቱ ከበዛ ይሄ ነገር ያው የልጅና የአዋቂ ልዩነቱ እሱ ነው። አንድ ሰው አሁን በጣም negative ነገር አውርቶ ከሄደ ሰው የእውነቱን ነው ውሸቱን ነው ብትያሉ ልጆች አይ ውሸቱን ነው፣ ምክንያቱም positive ስለሆኑ ህይወት እይታቸው አዎንታዊ ቀና ስለሆነ ማለት ነው። አዋቂዎች ደግሞ ህይወት ያን ያህል ቀናና ለምለም አለመሆኑን ስለሚገባን አንድ ሰው አገሩን ሁሉ ገነት አድርጎ ቢነግረኝ ይህን ሰውዬ የሆነ ነገር ፈልጎ ነው። ያ አሁን በልጅና በአዋቂ መሀል ያለ ልዩነት አለ።
It's too good to be true እንደሚለው ፈረንጅ ነው እንግዲህ።
Exactly። አዎ። እና ደግሞ እንደገና በወንድና በሴት መካከልም ደግሞ ያለ አንደኛ የአንጎል መዋቅር፣ የሆርሞን፣ የተለያየ የህይወት experience ልዩነት ስላለ ወንድና ሴትስ እውነትን በማወቅ ሰው ሲዋሽ በማወቅ ይለያያሉ። ማን ነው የበለጠ የሚያውቀው?
ምናልባት ሴት ወንዶች ብዙ ስለሚዋሹ።
አዎ፣ ማን ነው አዎ፣ ማን ነው የበለጠ የሚዋሸው? አለ የሆነ የሚገርምሽ ነገር ወንድና ሴት ሁለቱም እኩል ውሸታም ናቸው ነው research የሚያሳየው።
ኧረ እባክህ።
ግን ልዩነቱ ምንድን ነው? ወንዶች ብዙ ጊዜ ለራሳቸው ነው የሚዋሹት። ሴቶች ብዙ ጊዜ ለ group ለጠቅላላው ደህንነት ሲባል ነው። እና አሁን በቁጥር እኩል ነው ውሸቱ። ግን አዎ፣ ግን ለምንድን ነው የሚዋሹት የሚለውን ሲነጥሉት አንዳንድ research ላይ ወንዶች ብዙ ጊዜ self serving ነው ወይም ራሳቸው ላይ ነው ብዙ እንትን የሚለው።
ሚዛን ላይ ሲቀመጥ። አዎ።
ሴቶች ያው ብዙ ጊዜ relational ም ስለሆኑ ወይም ግንኙነታዊነትም ስላለ ያ ሰላሙና እንትኑ መኖሩ እንትን ነው እና የመዋሸት ችሎታ ችግር የለም ሁለቱም ጋር። ግን ያው እና ደግሞ ምንድን ነው እሱ ወንዶች ብዙ ጊዜ ሴቶች ምንድን ነው እሱ እውነት ውሸትን የመለየት ችሎታ አላቸው ከወንዶች ይልቅ። ለምንድን ነው? ከስሜት አንጻር ስል ስለሆነ intuition ኪለ ግልጠት ወይም ደግሞ መጠርጠሪያ የሚባለው ነገራቸው ሳል ያለ ስለሆነ pick ያደርጉታል። ግን ምንድን ነው እሱ የማመን ደግሞ እንትን ዝንባሌያቸው ከፍ ያለ ስለሆነ ይካካስና ወንዶች አሁን የመለየት እንትናቸው ደካማ ቢሆንም ለማመን ደግሞ በጣም አያምኑም።
ዳተኛ ናቸው።
ስለዚህ ወንዶች defense ኣቸው አለማመን ነው። ሴቶች ደግሞ ብዙ ጊዜ ጥንካሬያቸው በቀላሉ የማመን ድካም አለ። እንትኑ ከሆነ አይ በቃ ይሁን አይነት እንትን አለ። እንትን ይሄ embracing ነገሩን የመውሰድ ነገር አለ እና በኋላ ግን ድሮም እኮ ጠርጥሬው ነበር የሚል ነገር አለ፣ ነግሮኝ ነበረ ምናምን የሚል ነገር አለ። እና ብዙ ጊዜ አንዳንዴ የሴቶች ከዚህ ከውሸት አንጻር ውድቀት መጀመሪያው አለማወቅ አይደለም፣ ግን በብዙ ምክንያቶችና አይ እንዲህ ስለሆነ ነው ምናምን ብሎ ያንን የገባንን ውሸት መሆኑን እያወቅ ነው መጠርጠሪያችን ያለማመንና ይልቀውን ደግ ጥሩ የመሆን እንትን ነገር አለና እነኚህ ነገሮች ሁሉ ይመጣሉና በጣም የሚያስቀው ነገር ውሸትን በመለየት በጣም አንደኛ ጎበዝ የሆኑት ውሸታሞች መሆናቸው ነው። ለዚህ ነው በጣም ውሸታም ሰዎች እና እነኚህ ቁጭ በሉ አይነት ሰዎች ምንድነው የውሸት ደረጃ አለ። አንደኛ የውሸት content ውሸት መሆኑን ማወቅ ነው። ብዙ ጊዜ ግን ከውሸት ጋር ምንድነው አንድ ሰው እየዋሸ ሲዋሽ የአንቺን ስሜት እያነበበ እየነቃሽበት ከመሰለው እያስተካከለሽ የሚዋሽ ሰው አለ እየወሰደ። ስለዚህ የመዋሸት skill ኡ ከይዘት ከ content ብቻ ሳይሆን ከስሜት አነባበብ ጋራም ነው። ሌላው ደግሞ ከፍተኛው የውሸት እንትን ምንድን ነው እሱ የራሱንም ስሜት እያነበበ ምንድን ነው መዋሸት የታወቀ እንዴ ብሎ በስሜቱም እየተጫወተ በአንቺም ስሜት እየተጫወተ ከፍተኛ የመዋሸት ደረጃ ላይ የደረሱ ሰዎች ነው። የሁለቱን የራሱን ስሜት እንትን ማድረግ ይችላል። አሁን እነኚህ ውሸት መለያ ዘዴዎች ጋር ስትመጪ እነኚህ በጣም ውሸታም ሰዎች ይሄ physiologically ወይም ደግሞ የሰውነት ብዙ ጊዜ እነኚህ ውሸት መለያ mechanism ምንድን ነው? ሰው ሲዋሽ ልብ ምቱ ይፈጥናል፣ በስሱ ያልበዋል። እነኚህ እንትኖች እንደዚህ ቸፍቸፍ ያለውን ላብ ሳይሆን እነኚህ መለያ የውሸት መለያ lie detectors የሚባሉ micro የሆነ በትንሹ ያው ጅልና ፊት አይደለም ያለበው ብዙ ጊዜ ያንን detect ያደርጋሉ። ደም ግፊታችን ይጨምራል። የተለያዩ የአይናችን እንትኗ ብርሃን ማስገቢያዋ የመስፋ ይሄ እንትኑ የውሸት ያስደነግጣል ነው። ሰው ሲዋሽ ያ ነገር ስለሚቀያየር እሱን ነው እንግዲህ detect የሚያደርገው እና ሰው ሲዋሽ ያንን ነገር ግን ይሄንን ነገር maneuver ያደርጉታል እነኚህ እንትኖች። ያንንም ይሄ autonomic nervous system ነው የሚባለው። ምን ማለት ነው? ከሰው ቁጥጥር ውጭ ያለ ነው። ይሄ እንትን እንደ እጄ ጡንቻ አልቆጣጠረውም።
የልብ ምትህንም
Autonomic ነው። አዎ በራሱ የሆነ እንትን ነው፣ አውቶማቲክ ነው። ግን በአንዳንድ መንገዶች ግን ትቆጣጠሪዋለሽ። እሱንም አንዳንድ ዘዴዎች አሉ። እሱንም እና በጣም ውሸታም የሆኑ ሰዎች አንዳንድ ጊዜ lie detector test ኡን ያልፉታል በቀላሉ። ስለዚህ ለአብዛኛው ሰው እንደው የሚጠቅመው አሁን አብዛኛው ሰው professional ውሸታም ስላልሆነ ከፊት ላይ የሚነበቡ የውሸት ምልክቶች፣ ከሰውነት እንቅስቃሴ አንጻር የሚነበቡ የውሸት ምልክቶች ምናምን የምንላቸው ነገሮች አሉ።
ይሄ lie detector የሚባለው እንግዲህ እንደዚህ እንደ ልብ ምት መመርመሪያ የሆነ ግራፍ የሚሰራ ነገር ነው።
ግራፍ የሚሰራ ነገር ነው። እሱ ምንድን ነው? እሱ አሁን እንግዲህ የተለያዩ ነገሮችን ወስዶ የደም ግፊትሽ፣ የልብ ምትሽ፣ የላብ መጠን፣ የተለያዩ የሰውነትሽ እነኝህ sympathetic nervous system የሚባል አለ። የ autonomic system እንትንሽን ለአንድ ችግር ሲፈጠር የሚነሳውን የነርቭ system ሽን ነው measure የሚያደርግ፣ ሰዎች ሲዋሹ ያንን ነገር ስለሚያደርጉ እንጂ ሀሳብ ውስጥ ገብቶ የሀሳቡን ይዘት የሚመረምር የ lie detector የለም። አንዳንድ ጊዜ ምን የሚጠቀሙ sodium pentothal የሚባል ኬሚካል አለ። እሱ ምንድን ነው የሚያደርገው? ቅድም hypnosis ካልሽው ጋር ማለት ነው። እሱን መርፌ ሲወጋ ሰው almost hypnotized ይሆናል። ይሄ ለመዋሸት consciously ወይም ደግሞ አውቀን የምንቆጣጠረው ነገር አለ አይደል? በተለይ አንዳንድ ጊዜ በስለላ ድርጅቶች ውስጥ ሰዎች እውነቱን አላወጣ ሲሏቸው ወይንም ደግሞ በተለያዩ ምርመራዎች ውስጥ በ therapy ውስጥም ሰዎች ሊጠቀሙበት ይችላሉ። እና እሱ ከተወጋ በኋላ ማናዘዝ ነው ሰውየውን፣ ያንን ውሸቱን የመያዝ አቅም። አሁን ለምሳሌ እኔ አሁን ዋሽቼ ውሸቱ እንዳይታወቅብኝ የማደርገው ጥረት የ conscious የሆነው mind ወይም ደግሞ ንቁ የሆነው አእምሮ ጥረት ውጤት ነው። ያ ግን ትንሽ ደንዘዝና ለስለስ ዘና ስለሚያደርግ ሰውየው የተባለውን ነገር የማውጣት እድሉ ከፍተኛ ነው። Hypnosis ም እንደዛ ነው። ግን የዋሹ ሰዎች በንግግርና በሆነ mechanism hypnotize ለማድረግ ሰውየው ፈቃደኛ መሆን አለበት። ያ ግን ኬሚካል ስለሆነ chemically ሰዎችን hypnotize ይደረጋል። ግን routinely ሰዎች አይጠቀም፣ lie detector ኡን ነው ብዙ ጊዜ ለውሸት መለያና ብዙ ሰዎች professional ያልሆኑ ውሸታሞች ላይ የተወሰነ percent እስከ 80% እስከ 70% ይሰራል። 100% አይደለም። ሰዎች ያልዋሹ ሰዎችን ውሸታም ያደርጋል። በነገራችን ላይ ችግሩ ምንድን ነው?
በፍርሃት።
አዎ፣ ትፈሪያለሽ። ያውም እኮ የዋሸውን ሰውዬ እኮ ስለሚፈራ ነው። ይህ ሰውዬ ልክ እውነት አሁን ለምሳሌ ዛሬ ቁርስ ምን በላ ሲባል እንጀራ በወጥ ሲል ምን ያስደነግጠዋል? ቀጥ ብሎ ይሄዳል መስመሩ። እቺን ሴትዮ ታውቃታለህ ሲል ኧረ እኔ አይቻት አላውቅም ሲል ሲዋሽ ደግሞ ልቡ መታ መታ ያደርጋል። እንግዲህ ያንን ነው እየለየ normal ጥያቄ ክፉ እያደረግሽ ነው የምታደርጊው። ለአንዳንድ ሰው ግን ውሸቱንም እውነቱንም በኩል መረጋጋት ሊያወራ ይችላል። አንዳንዱ ሰው ግን ቁርስ ምንድን ነው የበላው ሲል ደግሞ ቁርሴ ውስጥ ምን አይተው ነው እነኚህ ሰዎች ብሎ
ሊደነግጥ ይችላል።
አዎ፣ ለዛም ነው አሁን የምናወራቸውን እንደዚሁ ሰዎች ጋር ስናወራ በአጠቃላይ ውሸታም የሆነ ሰው ምን ይታይበታል? ለምሳሌ አንዳንድ ጊዜ የሚባለው ምንድን ነው? እሱ አይን አይን የሚዋሽ ሰው አይኑ ይሰበራል። ግን በአንዳንድ ባህል ደግሞ አይን አይን ማየት አይን አውጣነት አዎ።
ነውር ነው።
እና የሆነ ሰው በሌላ ባህል ውስጥ ሄዶ እንዲህ ካለ ዋሸ ሁሉ ሊባል፣ እንደውም አሜሪካን ሀገር አሁን ብዙ ጊዜ እነሱ ሲያወሩ እንደዚህ ቀጥ ብለሽ እያየሽ ማውራት አለብሽ። እንደዚህ ካልሽ በራስ መተማመን የለሽም ወይ የሆነ ነገር እየዋሸሽ ነው ብሎ ነው። እና ይሄ ባህል ራሱ ልዩነት አለ። ግን በአጠቃላይ በንግግር ላይ ምን ይሆናል መሰለሽ፣ የድምፅ ለውጥ ይሆናል። ድምጻችን ስልል ሰላላ መላላ መሆን ማለት ያ የድምፅ cord ኣችንም በዛ የነርቭ መረበሽ አሁን ስንደነግጥ እንዴት ምንለው ነገር አለ አደለ? ምክንያቱም ያ cord ኣችን ከተባለው normally ዘና ስንል ከሚሆነው ውጭ ይሆናል። የድምፅ ለውጥ ይታያል። ሰዎች ወይ ከተለመደው ወይ ጮክ ወይ ዝግ የሆነ ያ መረበሽ ይታያል ብዙ ጊዜ የሚወስዱ። አሁን እውነቱን ሳወራ ምንም ነገር ስለሌላ ዝም ብዬ ነው። ውሸት ሳወራ ግን እንዲህ ብል ያ ግራ መጋባትና የንግግር መረበሽ፣ ያልሆነ detail ውስጥ መግባት፣ ያልተጠየቅነውን ነገር የማውራት ዝንባሌ ወይም ለማሳመን ዝርዝር። አንዳንድ ሰው ግን በባህሪው እንደዛ ነው።
ዝርዝር።
ዝርዝር ነው በቃ እና የውሸታም ነው። ለዚህ ነው መጠንቀቅ ያለብን እና የሰውየው normal ወይም የሴትዮዋን normal ሁኔታ ካላወቅን easily በእነዛ ነገሮች ውስጥ እንትን አለና ብዙ ጊዜ ደግሞ የሚዋሹ ሰዎች positive ነገር አያወሩልሽም። Positive አስጠያቂ ነው አይደለም፣ negative ወይም ደግሞ አሉታዊ አረፍተ ነገሮችን ማብዛት። ሌላው ሁል ጊዜ እንግዲህ ይሄ ምናምን የሚለው እንግዲህ ብዙ ጊዜ ሰዎች interview ሲደረጉ ሲሉ እየዋሹ ነው ማለት አይደለም።
ለምንድን ነው ልትከተኝ ነው?
አይደለ? አዎ፣ ብዙ ሰዎች ሲሉ ምናምን ብሎ በየ3 ደቂቃ የሚሉ ምንድን ነው እሱ እነዛ ሰዎች በዛ interview comfortable ስላልሆኑ interview ሲደረጉ ብዙ ጊዜ አሁን በደንብ interview የለመዱ ሰዎች እንደዛ እያሉ ጊዜ አያባክኑም፣ እንትንም ድምፅም አያባክኑም። ብዙ ጊዜ ልምድ የሌላቸው ሰዎች ወይም ደግሞ ሀሳባቸውን በትክክል መግለጽ የማይችሉ ስለሚፈሩ ነው። ሰዎች ግን ሲዋሹ እንደዛ አይነት ዝንባሌ ያላቸው። ሌላ ምንድን ነው እሱ የአንገታቸውም ሁኔታ እንትን ነው፣ ቀጥ ብሎ ያለ ማለት ይሆናል። እንትንሽ የሰውነትሽ እንቅስቃሴና የምታወሪው ነገር አለመጣጣም ነገሮች ሁሉ ይታያሉና ፊት ላይ እንግዲህ አይን እንትን ማድረግ፣ position ሽ awkward መሆን፣ ሌላ ይሄ የውሸት ፈገግታ የሚባል ይሄ ፕላስቲክ ፈገግታ አለ አይደለ? እውነተኛ ፈገግታ አይንና ይሄ ጥርስ አካባቢ ያለው እንትን ነው። ይሄ ከጉንጭ በታች ያለ ፈገግታ ከሆነ ብዙ ጊዜ በግዱ የሚለው ያው ብዙ ጊዜ ሰዎች እውነት ሲናገሩ ፈገግታ ካለ ፈገግ ይላሉ፣ ፈገግታ ከሌለ ኮስተር ይላሉ። ግን አንዳንድ ጊዜ ይሄ ልክ ያልሆነ ፈገግታ አለ። ግን ደግሞ እንደዛ አይነት ደግሞ Almost የልማድ ያህል የለመደባቸው ሰዎች ደግሞ አሉ። በአጠቃላይ ግን ፊታችን ላይ ያለው ነገር ከምናወራው ነገር ጋር የመዛባት ባህሪ አለ። እንግዲህ ላቡ፣ መንቀጥቀጡ ምናምኑ ነገር እንዳልኩሽ ነው። ሲዋሽ በተለይ ያልለመዱ ውሸታሞች በቀላሉ ይያዛሉ። በዛ በዛ ነገር ግን ለማዳ ውሸታሞች ይችሉበታል። አንዳንድ ሰዎች ግን አልታመንም ብለው ሲያምኑ ራሱ እውነት እየተናገሩም እንደዛ ይሆናሉ። እና በአጠቃላይ አሁን lie detector test ኡን ትተን፣ ያኛውን ኬሚካል ትተን፣ እነኚህ ብዙ ጊዜ ከወንጀለኞች ጋር የሰሩ ሰዎች ውሸተኞችን የመያዝ ችሎታቸው ከፍተኛ ይመስሉናል። የስነ ልቦና ባለሙያዎች እንደዚህ psychiatrist፣ psychologist ከሆኑ በቃ እንዲገና አይተው የሚያውቁ ይመስላል። ግን research የሚያሳየው ከሌላ የተለየ ምንም የማወቅ ችሎታ የላቸው። ሁሉም ሰው እውነትና ውሸተኛውን የማወቅ እድሉ በአጠቃላይ average ሲወጣ 50%። በጣም specially trained የሆኑ፣ በስለላና በከፍተኛ የደህንነት ስራ ላይ የሰለጠኑ ሰዎች ናቸው ትንሽ superior ሆነው የተገኙት። እንደ CIA የመሳሰሉ ነገሮች ከፍተኛ ከብዙ ወንጀለኞች ጋር deal አድርገው የሰሩ። እንደውም ምንድን ነው፣ ብዙ ጊዜ ለሰዎች እንክብካቤ የሚሰጡ አገልግሎት ላይ ያሉ የጤና ባለሙያዎች ወይም ማህበራዊ አገልግሎት ላይ ሰውን በመርዳት ዝንባሌ፣ በቅስና፣ በሃይማኖት መሪነት ላይ ያሉ ሰዎች የሰውን በጎነት ማየት ስለሚፈልጉ በቀላሉ የመዋሸት፣ አውቀውም አንዳንዴ ይሁን ብለውም ግን በአጠቃላይ ለመዋሸት የሰውን በጎነት ከማየት አንጻር የመጭበርበር እድላቸው ከፍተኛ ነው። እንግዲህ የህግ አስከባሪዎች፣ ፖሊሶች እና እነኚህ ከብዙ አጭበርባሪ ጋር deal በማድረግ የሚኖሩ ሰዎች ደግሞ ደህናውንም ሰው ውሸታም፣ ሁሉም ሰው፣ አብዛኛው ሰው ውሸታም ነው የሚል እምነት አለና እነዚህ ከዚህ ውጭ ግን ያለው አብዛኛው ማህበረሰብ ያው ውሸትን በመለየት ያለው እንትን ትንሽ ደካማ ነው።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።